ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ ቆንጆ የሆነ የጾም አማራጭ ይሆናል። በጣም ትወዱታላችሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጠይቃለሁ። የሁልጊዜ ተከታታዮቼ እንዲሁም ዛሬ አዲስ የገባችሁትንም እጅግ በጣም አመሰግናለሁ። አብራችሁኝ ቆዩ። ወጡን ለመስራት ዘይት ይበቃኛል ብዬ የማስበውን ያህል ዘይት አደርግና አንድ ተለቅ ያለ ሽንኩርት ከትፌ አዘጋጅቻለሁ። እሱን በማድረግ በዘይቱ ጠበስ ጠበስ አደርገዋለሁ እና እዚህ ጋር የጨመርኩት አንድ የሾርባ ማንኪያ የሚሆን በርበሬ ነው። አሁን በርበሬውን በደንብ አድርገን እናበስለዋለን። ያው በርበሬውን ስናቁላላ ውሃ ጠብ እያደረግን ማብሰል እንችላለን። ምክንያቱም በዘይት ብቻ ሲጠበስ ጥሩ ላይሆን ስለሚችል። አሁን የጨመርኩት አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው። ነጭ ሽንኩርት ብቻውንም መጠቀም ትችላላችሁ። አሁን ድንች እጨምራለሁ። የተጠቀምኩት ድንች አንድ ተለቅ ያለ ድንች ነው። ያው ተለቅ ተለቅ አድርጌ ነው የከተፍኩትም። አሁን ድንቹን ከቁሌቱ ጋር በደንብ አድርገን ጠበስ ጠበስ እናደርገዋለን። እንደዛ ሲሆን ቆንጆ የሆነ ጣዕም እንዲኖረው ያደርግልናል። ቶሎ እንዲበስል ከፈለጋችሁ እየከደናችሁ ከዛ በመሀል ደግሞ ከፍተን እያማሰልን በእንደዚህ አይነት መልኩ ማብሰል እንችላለን። ድንቹ በእንደዚህ አይነት መልኩ ጥብስ አድርገን ስናዘጋጀው ውስጡ ራሱ ቁሌቱ ይገባል እና ድንቹ ነጭ አይሆንም። አሁን እዚህ ጋር ደግሞ ሁለት መካከለኛ የሚሆን ቲማቲም ጨምሬያለሁ። ተለቅ ተለቅ አድርጌ ነው የከተፍኩት፣ አልደቀቀም። ያው ቲማቲሙን ከድንቹ በኋላ የጨመርኩት አውቄ ነው። እንደዚህ ብትሰሩት ቆንጆ የሆነ ጣዕም ያመጣል። ድንቹ ያው ሊበስል ትንሽ ሲቀረው ነው የጨመርኩት ቲማቲሙን። ያው እዚህ ጋር እንጉዳይ ነው የምጠቀመው። የተጠቀምኩት ቤቢ ቤላ የሚባለውን የመሽሩም አይነት ነው። አሁን እሱን በደንብ አድርጌ አጥበውና በምፈልገው አይነት መልኩ እከትፈዋለሁ። ያው እንደምታዩት ካጠብኩት በኋላ እንደዚህ በስሱ ነው እኔ የከተፍኩት። አሁን ድንቹ እየበሰለልኝ ነው። በስሏል ማለት ይቻላል። ትንሽዬ ነው የቀረው። መሽሩሙን ወይም እንጉዳዩን እንጨምራለን። ምክንያቱም መሽሩሙ ያው ብዙ መብሰል አይጠበቅበትም። ለዛ ነው መጨረሻ ላይ የጨመርኩት። አሁን እንደምታዩት አንድ ላይ ትንሽ ጠበስ ጠበስ እያደረግኩት ነው ያለሁት።
ለ1 ደቂቃ ለሚሆን ጊዜ ከደን አድርጌ እያበሰልኩት ነበር ያለሁት። እዚህ ጋር በጣም ትንሽዬ ውሃ አድርጌበታለሁ። ትንሽዬ የፈላ ውሃ። አሁን እሱ ትንሽዬ ሲንተከተክልኝ ያው አውጣዋለሁ። ጨው እጨምራለሁ። መጨረሻ ላይ ካሜራውን on ሳላደርገው ቀርቼ እዚህ ውስጥ ስላልገባ ነው እንጂ የመከለሻ ቅመም መጨረሻ ላይ ጨምሬበታለሁ። እናንተም ካላችሁ መጨመር ትችላላችሁ። በጣም ቆንጆ የሆነ ጣዕም እንዲኖር ያደርግልናል። እንደምታዩት አሁን የሰራነው የጾም ጥብስ ወጥ በጣም በቆንጆ እና በአማረ ሁኔታ ደርሶልናል። ሽታው ቃናው ራሱ በጣም ነው ደስ የሚለው። አሁን ደግሞ ወደ ገበታ አቅርቤ አሳያችኋለሁ። እንደምታዩት በእንደዚህ አይነት መልኩ አቅርቤዋለሁ። ሲያዩት ራሱ በጣም ነው የሚያምረው። ልዩ የሆነ የወጥ አሰራር ነው። በጣም ነው የሚጣፍጠው። እናንተም ሰርታችሁ እንድትሞክሩት እላለሁ። በጣም ትወዱታላችሁ። በጣም ልዩ የሆነ ቆንጆ የሆነ ጣዕም ነው ያለው። ድንቹ ጠበስ ጠበስ ተደርጎ መሰራቱም መሽሩሙም ቢሆን በጣም አንድ ላይ ሲሆን ልዩ የሆነ ጣዕም ነው የምታገኙበት። እናንተም እንደወደዳችሁት እርግጠኛ ነኝ። በጣም አመሰግናለሁ እስከ መጨረሻው ድረስ ስለተከታተላችሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።